ሰላም ጤና ይስጥልን። ለውጭ ሀገራት እየቀረበ ባለው የኤሌክትሪክ ኃይል ታሪፍን የተመለከተ መረጃን ይዘንላችሁ መጥተናል። ሙሉ መረጃ እዚሁ ያገኙታል። ወቅታዊ የቢዝነስ እንዲሁም የምንዛሪ መረጃዎች የሚቀርቡበት የዩቲዩብ ቻናል ነው። Subscribe በማድረግ ቤተሰብ እንድትሆኑ እየጠየቅን በምን ጉዳይ ላይ መረጃ ይዘንላችሁ እንድንመጣ እንደምትፈልጉም ሀሳብ አስተያየታችሁን ጻፉልን። አሁን ቀጥታ ወደ ያዝንላችሁ መረጃ እናልፋለን። አብራችሁን ቆዩ። ለውጭ ሀገራት እየቀረበ ባለው የኤሌክትሪክ ኃይል ታሪፍ ላይ ጭማሪ ለማድረግ ጥናት እየተደረገ መሆኑ ተገልጿል። የኢትዮጵያ ኤሌክትሪክ ኃይል ለውጭ ሀገሮች በሚያቀርበው የኤሌክትሪክ ኃይል ላይ የታሪፍ ማሻሻያ ለማድረግ የዋጋ ጭማሪ ጥናት እያደረገ መሆኑን፣ ጥናቱም በ2018 ዓ.ም እንደሚጠናቀቅ ለማወቅ ተችሏል። ተቋሙ እንደተናገረው የ2017 ዓ.ም የስራ አፈጻጸሙንና የ2018 ዓ.ም እቅዱን ነሐሴ 1 ቀን 2018 ዓ.ም በዋናው ስራ አስፈጻሚው ኢንጂነር አሸብር ባልቻ አማካኝነት ሲያቀርብ ነው። ለውጭ ሀገሮች የሚቀርበው የኤሌክትሪክ ኃይል ለረጅም ዓመታት በሚቆይ ስምምነት መሰረት ተደርጎ መሆኑን የገለጹት ኢንጂነር አሸብር፣ ነገር ግን የታሪፍ ማሻሻያውን ማድረግ ሲያስፈልግ በውይይት ተግባራዊ እንደሚደረግ ተናግረዋል። በዚህም የኢትዮጵያ ኤሌክትሪክ ኃይል ለሁሉም ኃይል ለሚያቀርብላቸው ሀገሮች የታሪፍ ማሻሻያ ጥናት እየተደረገ መሆኑንና በ2018 ዓ.ም እንደሚጠናቀቅ ተናግረዋል። የታሪፍ ማሻሻያው ተጠንቶ እንዲቀርብ በመንግስት በኩል ኃላፊነት ተሰጥቶን እየሰራን ነው። በ2018 ዓ.ም እናጠናቅቃለን ብለዋል። ማሻሻያው የሚደረገው በሀገሮቹ ስምምነት መሰረት በመሆኑ ጥናቱ ከተጠናቀቀ በኋላ ለውይይት እንደሚቀርብ ለማወቅ ችለናል። በአሁኑ ወቅት በኢትዮጵያ ኤሌክትሪክ ኃይል እየተወሰዱ ከሚገኙ ሀገራቶች መካከል ጅቡቲ፣ ሱዳን፣ ኬንያ በተጨማሪ ለደቡብ ሱዳንና ለሶማሊያ ለማቅረብ የአዋጭነት ጥናት እያደረገ መሆኑን የገለጹት ዋና ስራ አስፈጻሚው፣ ለደቡብ ሱዳንና ሶማሊያ ሀገሮች ፋይናንስ ቢገኝም ለ2018 ዓ.ም እንደማይደርስ አስረድቷል። በውጭ ምንዛሪ ማሻሻያ ምክንያት ሶስት ትልልቅ ካምፓኒዎች መጀመሪያ ከወሰዱት ውል ተጨማሪ የዋጋ ማሻሻያ እንደተደረገላቸው ቢናገሩም ነገር ግን የትኞቹ ካምፓኒዎች እንደሆኑ ከመግለጽ ተቆጥበዋል። መጀመሪያ በተደረገው ስምምነት ላይም የታሪፍ ማስተካከያ ማድረግ ሲያስፈልግ ተግባራዊ የሚደረግበት አንቀጽ መኖሩንና በዚህ መሰረት ማስተካከያ እንደተደረገላቸው ገልጿል። የ data mining በሚመለከት ማብራሪያ የሰጡት ኢንጂነር አሸብር፣ ተቋሙ የሚያስፈልገውን የውጭ ምንዛሪ ያስገኛል በሚል እሳቤ በጊዜያዊነት የተጀመረ መሆኑን ገልጸው በተቋሙ ብዙ ጥቅም የተገኘበት ነው ብለዋል። በፋይናንስ ችግር ምክንያት ተቋርጦ የነበረው የአይሻ ንፋስ ስልክ ማመንጫ በራስ እቅድ እንዲጠናቀቅ እንዲሁም ተቋርጦ የቆየው የባህር ዳር ወልዲያ ኮምቦልቻ የኃይል ማስተላለፊያ መስመር ፕሮጀክት እንዲቀጥል ማስቻሉን አውስተዋል። ተቋሙ በ2017 ከውጭ የኃይል ሽያጭ ያገኘው ገቢ 118 ሚሊዮን ዶላር መሆኑን፣ ከ data mining ዘርፍ ደግሞ 220 ሚሊዮን ዶላር መገኘቱን አስታውቋል። የሚቀርበው ኃይል ዋነኛው የኃይል ዝቅተኛ በመሆኑ የኃይል ሽሚያውን በሚመለከት ጥያቄዎች ይነሱበታል ብለው፣ ተቋሙ ግን ለቤት ውስጥ ተጠቃሚዎች፣ ለንግድ ዘርፍና ለኢንዱስትሪዎች ቅድሚያ እንደሚሰጥ ተናግሯል። መጀመሪያም ለአጭር ጊዜ እቅድ አቅደን የጀመርነው፣ ስለዚህ ከተወሰኑ ዓመታት በኋላ በዚህ ዘርፍ የተሰማሩ ድርጅቶች አይቆዩም፣ ወደ ሌላ ዘርፍ ይቀየራሉ ወይም ለቀው ይወጣሉ ብሏል። የዋጋ ማስተካከያ ለማድረግ እየተሰራ መሆኑንና የቦርድ ውሳኔ ብቻ እየጠበቁ እንደሚገኝም ገልጿል። በአሁኑ ወቅት በ data mining ዘርፍ አዲስ ስምምነት እንደማይወስዱና የነበረውን ዋጋ በማስተካከል እንደሚያስቀጥሉ ገልጠው፣ ተቋማቸው ዘርፉን እንደሚያበረታታና ያሉትም ቀስ በቀስ እንዲወጡ ፍላጎት አለው ብሏል። 20 የኃይል ማመንጫ ጣቢያዎች መኖራቸውን፣ በአሁኑ ወቅት 7910 ሜጋዋት ኃይል የማመንጨት አቅም መኖሩንና ህዳሴ ግድብ ሙሉ በሙሉ ሲጠናቀቅ ወደ 9000 ሜጋዋት የሚጠጋ ኃይል የማመንጨት አቅም እንደሚኖረው ሪፖርታቸውን ሲያቀርቡ እንደዚሁ አስረድተዋል። በአሁኑ ወቅት የህዳሴ ግንባታ የሚገኙ የኃይል ማመንጫ ፕሮጀክቶች በግንባታ ላይ እንደሚገኙ፣ የህዳሴ ግድብ 3400 ሜጋዋት ኃይል እያመነጨ እንደሚገኝና ይህም ከፍተኛውን ድርሻ እንደሚይዝ አስታውቋል። የኮይሻ የኃይል ማመንጫ ፕሮጀክት ከህዳሴ ግድብ ቀጥሎ ትልቁ እንደሆነና ግንባታውም 71.47% መድረሱን ገልጸው፣ ፕሮጀክቱን በሚፈለገው ፍጥነት ገንብቶ ለማጠናቀቅ የፋይናንስ ችግር መኖሩን፣ ተቋሙ ከሚያገኘው ገቢ ከፍተኛውን ክፍያ ማለትም 50% የሚሆነውን ለዚህ ክፍያ እንደሚያውለው አስረድቷል። የኃይል ሽያጭን በሚመለከት ሲያስረዱ 93% ለሀገር ውስጥ እንዲሁም 7% ለውጭ ሀገሮች ሽያጭ መቅረቡን፣ በአጠቃላይ 75.4 ቢሊዮን ብር ገቢ መገኘቱን ገልጿል። በቀጣዩ የ2018 በጀት ዓመት 10 ፕሮጀክቶችን ለማጠናቀቅና አገልግሎት እንዲሰጡ ለማድረግ እንደሚሰሩ፣ ነገር ግን አዲስ የሚጀመር የኃይል ማመንጫ ፕሮጀክት እንደማይኖር ተናግሯል። የህዳሴ ግድብ ፕሮጀክት በአሜሪካ መንግስት ድጋፍ የተገነባ ነው በማለት የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሲናገሩ የነበሩ ገለጻዎችን በሚመለከት ማብራሪያ እንዲሰጡ በጋዜጠኞች ለቀረበላቸው ጥያቄ ኢንጂነር አሸብር በኢትዮጵያ ለመገንባቱ ምንም ጥያቄ የሚያስፈልገው አይደለም፣ ያለምንም እርዳታና ብድር የተገነባ ነው ብለዋል። ለፕሮጀክቱ መሳካት የኢትዮጵያ ንግድ ባንክ ትልቁን ድርሻ እንደሚወስድና እያንዳንዱ ለዚህ ግድብ የሚዋጣ ገንዘብ በተቋሙ ፋይናንስ በኩል የሚያልፍ በመሆኑ ዝርዝር የፋይናንስ መረጃ ካስፈለገ ማቅረብ እንደሚቻል ሳይጠቅሱ አላለፉም። በ2018 በጀት ዓመት ከውጭ ሀገርና የኃይል ሽያጭ 138 ቢሊዮን ብር ለማግኘት መታቀዱን የገለጹት የፋይናንሱ ስራ አስፈጻሚ አቶ ደመረ አሰፋ፣ ነገር ግን ተቋሙ በ2018 ለሚያከናውናቸው ስራዎች የሚያስፈልገው በጀት 251 ቢሊዮን ብር በመሆኑ የበጀት ጉድለቱን ከየት ሊሞላው እንዳቀደ ለቀረበላቸው ጥያቄ በሰጡት ምላሽ ተቋሙ በሶስት መንገድ የበጀት ጉድለቱን ለመሙላት ማቀዱን ገልጿል። የመጀመሪያው በገንዘብ ሚኒስቴር በኩል በጣም መጠነኛ የሆነ ድጋፍ እንደሚኖር፣ ሁለተኛው ደግሞ ከኢትዮጵያ ንግድ ባንክ የሚገኝ የሀገር ውስጥ ብድር መሆኑንና በሶስተኛነትም በውጪ የሚገኝ ብድርና ድጋፍ መሆኑን አስረድተዋል። ተመልካች አድማጮቻችን፣ እንግዲህ የኢትዮጵያ ኤሌክትሪክ ኃይል የውጪ የሚሰጠውን የኃይል ታሪፍን በተመለከተ እንዲሁም ደግሞ ለቀረበላቸው ለአጠቃላይ በበጀት አፈጻጸም በኩል ለቀረበላቸው ጥያቄ የሰጡትን የጥናት ማጠቃለያ ለውይይት የቀረቡትን ማለት ነው። እነሱ ስምምነት አድርገው የጥናት ማጠቃለያ ምላሾችን በተመለከተ ያዝንላችሁን መረጃ እዚህ ላይ አብቅተናል። ለሚኖራችሁ ሀሳብ አስተያየት እንዲሁም በአስተያየት መስጫው ላይ መጻፍ ይቻላል። እኛ እዚህ ጋር በቃን። ሰላም።